በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነቢይት ሐና። የአሴር ወገን የሆነች የፋኑኤል ልጅ ነቢይት ሐና ዘመንዋ አልፎ ሌሊትም ቀንም ከምኵራብ ሳትወጣ ጌታችን ወደ ቤተ መቅደስ እስከገባበት የካቲት 8 ቀን ድረስ ትንቢት እየተናገረች ኖረች። በድንግልና ከኖረች በኋላ አግብታ ከባልዋ ጋር 7 ዓመት ኖራለች። ባልዋ ከሞተ በኋላ ግን በቀሪ ሕይወቷ ከምኵራብም ሳትወጣ በጾም በጸሎት እግዚአብሔርን እያገለገለች ስለመኖሯ በቅዱስ ወንጌል እንዲህ ተብሎ ነው የተጻፈላት። ከአሴር ወገንም የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባልዋ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር። ሉቃስ 2:36 እስከ 38። የመሲሑን መምጣት ተስፋ በማድረግ ቤተ መቅደሱን ከፍተው እናገለግላለን የሚሉ ካህናተ አይሁድ ጌታችንን ባላወቁበት ወቅት፣ ነቢይቱ ሐና ግን መድኃኔ ዓለም ክርስቶስ በተወለደ በ40 ቀኑ ወደ ቤተ መቅደስ በገባበት ጊዜ የዚያን ሰዓት ተነስታ ልክ ስምዖን አረጋዊ በአምላካዊ ምስጋና አመስግናዋለች። የኢየሩሳሌምንም መዳን ተስፋ ያደርጉ ለነበሩ ሁሉ ስለ ጌታችን ትንቢትን ከተናገረች በኋላ የካቲት 8 ቀን በታላቅ ክብር አርፋለች። ነቢይት ሐና እመ ሳሙኤል። የታላቁ ነቢይ የሳሙኤል እናት ናት። ከሌዊ ነገድ ናት። ባልዋ ሕልቃና ፍናና የምትባል ሌላ ወላድ የነበረች ሚስትም ነበረችው። ሐና ግን መካን ስለሆነች ትገዳደራት ነበር። በመካንነቷ እጅግ በማዘን ምግብ መመገብ ሁሉ ያቆመችበት ጊዜ ነበር። በሊቀ ካህናቱ በኤሊ ዘመን ወደ ቤተ መቅደስ ሄዳ እየጸለየች አለቀሰች። አቤቱ ልጅ የሰጠኸኝ እንደሆነ በሕይወቱ ዘመን ሁሉ አንተን የሚያገለግል አደርገዋለሁ በማለትም ተሳለች። ስታለቅስም ካህኑ ኤሊ አያትና ሰክራ የምታለቅስ መስሎት ነበር። ዝም ስትለውም የወይን ጠጅ ጠጥተሽ ወደዚህ ወደ እግዚአብሔር ቤት ለምን መጣሽ? አሁንም ተመልሰሽ ሂጂና ስካርሽን በእንቅልፍ አስወግጂው አላት። እርሷም የወይን ጠጅ አልጠጣሁም፣ ልጅ ያጣሁ መካን በመሆኔ በልቤ አዝኛለሁ እንጂ ስትለው አጽናናት። የእስራኤል አምላክ የለመንሽው ይስጥሽ ብሎም ባረካት። ቃሉንም አምና ወደ ቤቷ ሄደችና ወንድ ልጅ ጸንሳ ነቢዩ ሳሙኤልን ወለደች። ልጇንም አምጥታ እግዚአብሔር የሰጠኝ ልጅ ይኸውና፣ በሕይወቱ ዘመን ሁሉ እግዚአብሔርን ያገልግል ብላ ለሊቀ ካህኑ ኤሊ ሰጠችው። ልቤ በእግዚአብሔር ጸና የሚለውን ጸሎትና ትንቢት እስከ መጨረሻው ተናገረች። እግዚአብሔርም እያገለገለች ኖራ ጥቅምት 6 ቀን በሰላም አርፋለች። ሰማዕቷ ቅድስት ሐና። ኤልያኖስ የተባለው ከሃዲ ንጉሥ በመጀመሪያ አቡነ ኪራኮስን ለጣዖቶቹ እንዲሰግዱ ሲያስገድዳቸው ትእዛዙን እንዳልተቀበሉት ባወቀ ጊዜ ወደ አደባባይ አወጣቸውና አማልክቶቼን እንዳያመልኩ እየጻፈች የምትከለክል ይህች እጅህ ትቆረጥ ዘንድ ይገባል አለው።
አቡነ ኪራኮስንም ይዘው እርሳስ አፍልተው በአፋቸው ውስጥ አፈሰሱባቸው። ደግሞም በብረት አልጋ ላይ ፍህም ነስንሰው በላዩ አስተኟቸው። ጨውም በመጨመር ሰውነታቸውን ፈጽመው አቃጠሉት። አጥንቶቻቸው እስኪሰበሩ ድረስ በብረት በትሮች ደበደቧቸው። ጌታችንም ከሕመማቸው ፈወሳቸው። አቡነ ኪራኮስ በእስር ቤት ሳሉ ከሃዲው ንጉሥ ወላጅ እናታቸውን ቅድስት ሐናንም አምጥቶ ለ3 ሰዓት ያህል በጸጉሯ ሰቅሎ ሥጋዋን ሰነጣጠቀው። በእሳትም አቃጠላትና ሰማዕትነቷን ጥቅምት 5 ቀን ፈጸመች። አቡነ ኪራኮስን ግን አምጥተው መርዛማና ተናዳፊ እባቦችና እፉኝቶች ካሉበት ትልቅ ጉድጓድ ከተቷቸው። ነገር ግን መርዛማ እባቦቹ አባታችንን አልነኳቸውም። ከወታደሮቹም ውስጥ አንዱ በኪራኮስ አምላክ አምኛለሁ፣ የኪራኮስ አምላክ ሆይ ነፍሴን ተቀበላት ብሎ አንገቱን ለሰያፊዎቹ አስተካክሎ በመስጠት ተሰየፈና ሰማዕትነት ተቀበለ። አባታችንንም ከዘይት ጋር ዝፍት ከፈላበት ምጣድ ውስጥ ጨመሯቸው። ሁለተኛው ደረታቸውን በጦር ወጓቸውና ሰማዕትነታቸውን በዚሁ ፈጽመው ነፍሳቸውን ለእግዚአብሔር አስረከቡ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።